እናት የተባለችው ሀገራችን ናት። ሀገራችን ኢትዮጵያ ናት። እኛ የተወለድንባት ማለት ነው። በስጋ ተወልደን ያደግንባት ናትና አንዱ የእናትን ምጥ አትርሳ ማለት ሀገራችን ናት። ስለዚህ ሀገራችን በየጊዜው እውነት ለመናገር በጣም ብዙ ምሁራንን አስተምራ በድሃ ጎኗ በጣም የምታሳዝን ሀገር ናት። በነገራችን ላይ የምታሳዝን እናት ናት ኢትዮጵያ። በደንብ ልብ ብላችሁ ስሙኝ። በተለይ በመጀመሪያዎቹ ጊዜያት የአዲስ የሆነውን ርዕዮተ ዓለም ለመቀበል በፈለገችበት ጊዜ ሀገራችን ምናልባት ከዚህ ከነበረው ከ traditional ትምህርቶች፣ traditional የምንለው የትኛው ነው? ይሄ የአብነቱን ትምህርት ማለት ነው። የፈረንጆቹን ትምህርት እንደው ልጆች ቢማሩ ከሀገራቸው ሀገር በቀል ትምህርት ጋር አዋህደው ለስልጣኔ ያበቁኛል፣ ለከፍታ ያበቁኛል ብላ በድሃ ጎኗ ውጭ ሀገር ሰዳ ልጆቿን አስተማረች። ፈረንጆቹ ደግሞ ተንኮለኞች ስለሆኑ የእናታችን የመጀመሪያዎቹን ወደ ውጭ የሄዱትን ልጆች ተቀብለው እንዲህ ያሏቸው ምንድን ነው? የነበራችሁበት ስርዓተ ትምህርት፣ ስርዓተ መንግስት፣ ርዕዮተ ዓለም እስካሁን የነበራችሁት ያሳለፋችሁት የ3000 ዓመት የምትሉት የእናታችሁ ታሪክ ተረት ተረት ነው። ተረት ተረት አይጠቅማችሁም። ኋላ ቀር የሆናችሁት በዚህ ምክንያት ነው። እና የድሮውን ትምህርት የአባቶቻችሁን ሀ እስኪ ሀ በሉ። ምሳ ሳይበሉ ነው የመጡ ዛሬ። ሀ በሉ እስኪ። ሀ የሚለውን ፊደል ሀ ማለት ሀልዎቱ ለአብ እምቅድመ ዓለም፣ የእግዚአብሔር አብ አኗኗሩ ዘመኑ ከዓለም ዘመን ከመቆጠሩ በፊት ነው የሚል ትምህርት ተምራችሁ ነው ወደ ኋላ የቀራችሁት ለማለት ለብሰ ስጋነ፣ ስጋችን ለበሰ፣ ተዋሃደ፣ ሰው ሆነ፣ አዳነን የሚል ትምህርት ይዛችሁ ወደኋላ ቀራችሁ ቀራችሁ። ስለዚህ ትምህርቱን ተዉት። የጠንቋይና የደብተራ ትምህርት ነው። እያንዳንዱ ስልጣኔያችሁን የሚፍቁት ደግሞ ምንድን ናቸው? ቆዳ ፍቀው ልብስ እንድንለብስ ያደረጉን። በነገራችን ላይ እነሱ እኛን አስተውና እነሱ ቆዳችንን ወስደው leather አድርገው ላኩልን ወደ ሀገራችን። እና የቆዳ እንትን የሚሉት ተጠንቀቋቸው፣ ፋቂዎች ነው የሚባሉ ቡዳ ናቸው። እነዚህ ደግሞ ብረት የሚቀጠቅጡት ማረሻ ምናምን የሚቀጠቅጡት ደግሞ እነሱ ምኖች ናቸው? አንጥረኛ ነው የሚባለው። እነሱ ቡዳ እንዳትቀርቡ፣ እንዳትጋቡ፣ እንዳትዋሃዱ ተጠንቀቁ። ይሄ የነበራችሁን ስልጣኔ የምትሉትን ድሪቶ፣ ትምህርት የምትሉትን ተው። ይህን ትታችሁ የእኛን ብቻ ትምህርት ከያዛችሁ ያኔ ታድጋላችሁ። እንዲሁም ቧንቧውን ስትከፍቱት ማርና ወተት ይፈልቃል አሉ። እውነተኛ ታሪክ ነው የምነግራችሁ። ምንና ምን ይፈልቃል? ቧንቧውን ክፍት ስታደርጉት ወተት ነው የሚፈሰው። ግን ሄዳችሁ መጀመሪያ ይሄንን ነገር ሊያስኬዱ የድሮውን ትምህርት የድሮውን አስተሳሰብ የያዙትን መጀመሪያ አጥፉ አሏቸው። ከዛ መጡና ውጭ ሀገር ተምረው ሀገራችን ኢትዮጵያ እናታችን በምጥ በችግር ውጭ ሀገር ተምረው መጥተው ይደርሱልኛል ብላ በዳጎና ያስተማረቻቸው የውጭ ተማሪዎች የመጀመሪያዎቹ መጥተው ንጉሱን አፍነው ፓትርያርኩን አንቀው ገደሉት። ትምህርት ማለት ይሄ ነው። አባት መግደል ደግሞ በዚያ መኩራት። በጣም የሚያሳፍረው ደግሞ ሰው ቀንጥሎት ጠጅ አስክሮት የሆነ ጥፋት ሊያጠፋ ይችላል። በዚያ ደግሞ ይኮራል እንዴ? አባቱን አንቆ በመግደሉ ሁለተኛውን ፓትርያርክ አቡነ ቴዎፍሎስን አንቀው የገደሏቸው ውጭ ሀገር የተማሩ የዚች በምጥ የወለደቻቸው የኢትዮጵያ ልጆች ናቸው። በደንብ ማስተዋል ያለብን። ብዙ ጊዜ ሞክራለች ሀገራችን። በተለይ ዘመናዊ ትምህርት ከተቋቋመበት ጊዜ ጀምሮ ለሀገር ለዚች እናት ብድራት እንከፍላለን ብለን ስንት ዩኒቨርሲቲዎች ተቋቋሙ፣ ስንት ኮሌጆች ተቋቋሙ። አሁን ይህን የማነሳው ለምንድን ነው? ቢያንስ ከህሊናችን በጎ ነገር በማፍለቅ፣ ሰውን ባለመጥላት፣ ሰውን እኩል በማየት፣ ባለችን ሙያ የተሻለ ትምህርት አላስተማሩንም። እንደምታውቁት ሕክምና ተምሮ አንድ ሰው መድኃኒት ለመሸምደድ ነው የበቃው። መድኃኒት ለመሸምደድ በቅቷል። መድኃኒት ግን ገና አልሰራም። ያስተውን ያስጣሉን ህይወት ግን መድኃኒት እንቀምም ነበር በፊት፣ ግን የደብተራ ነው ብለው አስጣሉ። እነዚህ ያልተማሩ certified ያልሆኑ የድጓ፣ የአቋቋም፣ የቅኔ፣ የመጻሕፍት መምህራን እነዚህ በዱካቸው የሚፈርሙ certified ያልሆኑ ዓለም አታውቃቸው እያሉ የራሳችን ታሪክና ባህል ትምህርት እንድንጠላው አደረጉ። ስለዚህ የሀገራችን ምጥ በጣም ያሳዝናል። እንዲህ አርጋ አምጣ ወልዳ ስንት ሰው ስንት ፕሮፌሰሮችን አወጣ። የሚገርመው በቀደመው ጊዜ አንድ ፕሮፌሰር አንድ ዶክተር በክልል በነበረበት ጊዜ እንዳሁኑ የሟች ቁጥር አይጨምርም። አሁን የተማረ ብዙ ሰው አለ። ግን የሁሉ ሰው የተማረ እያለ ሀገር ለመፍረስ ትንገዳገዳለች። ብዙ ዶክተሮች አሉ፣ የሟቾች ቁጥር ጨምሯል። ማዳን አንችልም። ለምንድን ነው ይሄ የሆነው ከተባለ የሀገራችን ምጥ ባለመረዳት ምክንያት ከቀደመ ባህላችን፣ ታሪካችን፣ ትምህርታችን ጋራ ስርዓተ ትምህርቱ ተዋህዶ ባለመካሄዱ ምክንያት ለዚህ ውድቀት በቅተናል። እኛን እግዚአብሔር በቸርነቱ ይህንን እንደዚያች እንደ ሳምራዊቷ ሴት ውሃ ልንቀዳ ስንሄድ፣ ውሃ ልትቀዳ ስትሄድ ማንን አገኘችው? ያቺ ሴት የዮሐንስ ወንጌል ምዕራፍ 4 ላይ 6 ሰዓት ላይ ውሃ ልትቀዳ ስትሄድ ማንን አገኘችው? ክርስቶስን። የዚህን ዓለም ጥበብ ተጠጥቶ እንደገና የሚያስጠማውን እውቀት ለመፈለግ ወደ ውሃ ጉድጓድ ወደ ኮሌጅ ስትመጡ በዚያ የክርስቶስን ትምህርት አገኛችሁት። ለዚህ ያበቃችሁ እግዚአብሔር የተመሰገነ ይሁን። የእናንተን እድል ያላገኙ ስላሉ፣ ስለዚህ በቀሪ ዘመናችን በቅን አስተሳሰብ ወንድምን እህትን በመውደድ፣ ከዘረኝነት ሀሳብ በመውጣት፣ ሰውን ባለመጥላት፣ ቅን በሆኑ ሰዎች ልቡና እግዚአብሔር ስለሚያድር ቀሪ ዘመናችንን የሀገራችን የኢትዮጵያን ምጥ በተለይ በየዘመናቱ ልጅ ለመውለድ የከፈለችው ዋጋ ቀላል አይደለም። የተቀበለችውን መከራ ማስታወስ እንችላለን በየዘመናቱ። ስለዚህ ይሄን አስበን ለሀገራችን የሚጠቅም ስራ ሰርተን ለማለፍ እንድንችል አምላካችን በቸርነቱ ይርዳን።